ሳቅ ሳቅን ይወልዳል የሚባል ነገር አልሰማሽም እንዴ እህቴ? ሳቅ ሳቅን ምን ያደርጋል?
ይወልዳል።
ይወልዳል። አዎ፣ ሳቅ ሳቅን ይወልዳል። አዎ፣ አራግቡ።
እንኳን ደህና መጣችሁ።
እንኳን ደህና መጣችሁ። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። Yes። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። እንኳን ደህና መጣችሁ።
እንኳን አደረሰ።
እንኳን ደህና መጣችሁ። በደንብ መጣችሁ።
እንኳን አደረሰ።
መልካም 2012 አዲስ ዓመት። የማን አዲስ ዓመት? የኢትዮጵያውያን፣ የመላው የሰው ልጅ ይሁንልን።
ኢትዮጵያውያን፣
እንኳን ለ2012 ዓመተ ምህረት በሰላም፣ በጤና፣ በፍቅር፣ በደስታ አደረሳችሁ። ቅዳሜን ከሰዓት የዚህን ዓመት የመጀመሪያ ዝግጅት በይፋ ጀምሯል።
ዘመናችን የተባረከ፣ ዘመናችን የደስታ፣ ዘመናችን የውጤት፣ ዘመናችን የመፍትሄ፣ የሰላም ይሆንልን ዘንድ ቅዳሜ ከሰዓት ሙሉ ፕሮግራሙን የደስታ የሳቅ ማድረግ ወዷልና እዚህ የተከበረ እንግዳ ጋብዘናል። የዓለም የሳቅ ንጉስ በላቸው ግርማ እንኳን ደህና መጣል።
እንኳን ደህና ቆያችሁ። እንኳን ደህና ቆያችሁ። በጣም አመሰግናለሁኝ ኢቢኤሶችን። 2012 አዲሱ ዓመት የብልጽግና፣ የደስታ፣ የእርቅ፣ የሰላም፣ የፍቅር፣ የአንድነት፣ የእድገት፣ የትጋት እንዲሆንልን እመኛለሁኝ።
አሜን፣ አሜን፣ አሜን።
እንግዲህ ጥቂት ነገር ስለ ሳቅ ማለት ፈልጋለሁ ዛሬ በአዲሱ ዓመት ላይ። ሳቅ መቼም ለሰው ልጆች ከእግዚአብሔር የተሰጠ አንዱ ጸጋ ነው። በቃ እንደ ምግብ እንደምንተነፍሰው አየር የተሰጠን ነው። ያንን ግን ቸል ካልነው እሱም እኛን ቸል እያለ እየራቀ ሊሄድ ይችላል። ስለዚህ እኛ ግን ያንን ሳቅ ለመሳቅ መጀመሪያ እንዳንስቅ የሚያደርገውን ሐዘንን፣ ቅሬታን በይቅርታ ምህረትን በማድረግ በቅንነት እያስወገድን ስንሄድ ያ ክፉ ጥላሸት ይነሳና መልካም ቡልቅ የሚል ደስታ ከውስጣችን ይፈልቃል ማለት ነው። ስለዚህ ይሄ ሳቅ እንግዲህ በእውነት ታይቷል። ከአንዱ ወደ ሌላ የሚጋባ ነው። ዛሬ ከኢቢኤስ ጋር አዲሱን ዓመት በሳቅ እንጀምር ያልንበት ምክንያት ለምንድን ነው? በተለያዩ ቦታዎች በብዙ ምክንያቶች የእርስ በርስ መጋጨት አለ፣ ሐዘን አለ፣ እንባ አለ፣ ለቅሶ አለ፣ ማጣት አለ። ይህንን አልፈን ልንሄድ የምንችለው ይቅር ስንባባል፣ ክፉን ስንረሳ፣ ተግተን ስንሰራ፣ ስንስቅ፣ አብረን ስንጫወት ነው።
እስኪ አሁን እዚህ ውስጥ በጣም ለመሳቅም ላለመሳቅም ጥረት የሚያደርጉ ሰዎችን እመለከታለሁ።
ከፊት ፊቱ ፊቱ ነው የሚባለው። አንዳንድ ሰው ኮስተር ብሏል፣ አንዳንድ ሰው
ኢትዮጵያዊ በምግብ አይደለም። ብዙ ሀገር በአንዳንድ ዝግጅቶች በሚሄድበት ቦታ የምናገረው ነው። ከፍትፍቱ ፊቱ። ስለዚህ ለሆዱ የሞተ ሕዝብ አይደለም። ከዛ ይልቅ ግን ከፊት የሚበራ ፊት፣ የልብ ደስታ ፊትን ያበራል። ለወዳጅ እንደ ግብዣ ነው። ስለዚህ ለወገኖቻችን ግብዣ የሚሆነው የፊታችን ብርሃን ነው፣ የልባችን ደስታ ነው። ደስታ ደግሞ ሰው በመሆኑ ነው ሰውን መውደድ ያለብን በሰውነቱ። ይሄን ሰው ማግኘቴ እንዴት ደስ ይላል ብለን በፍቅር በፈገግታ እንደዚህ በምንቀርብበት ጊዜ
ይሄ ነገር ማጋባት ሳይኖርብን አይቀርም።
Yes፣ የሚገባ እኮ ነው። Infectious ከአንዱ ወደ ሌላ ይተላለፋል። ሀዘንም እንደዚሁ ነው የሚተላለፈው።
እስኪ እንየው አጋባባቸው።
ላይ ነው ማጋባው።
ከንፈሯን እየበላች ነው ከአሁኑ ገና ላለመሳቅ።
የትኛዋ? አንድ ቁጥር፣ ሁለት፣ ሶስት።
ሶስት።
እሷ እህትዬ ምን ነው? ምንም ነገር አናስከፍልሽም፣ ፈጽሞ አናስከፍልሽም። ዝም ብለሽ ይሄን ቅንድቤን ተመልከች። ሌላም ልጅ አለ እንጂ እዚህ ጋር ቅድም ተቀጣጥበን እንትን ያልነው። ወንድሜ እንደምን አለ? ደህና ነህ ወይ? አሁን የመጣህበት ሰፈር፣ መንደር፣ ምን መሳቅ የሚከለክል ምንም ነገር የለም። መሳቅ ትችላለህ። ይሄን ታውቃለህ? መሳቅ እንደምችል፣ ሳቅ እንደሚጠቅምስ እ ኧረ እንግዲህ አንተን የጆሮ ቅንድቤን ሳይሆን የአይን ቅንድቤን ተመልከት። በጣም ደስ የሚል ነው በእውነት። የፕሮግራም አዘጋጆች እናመሰግናለን። ምክንያቱም ይሄ አዲስ ዓመት ሙስሊም ክርስቲያን አይልም። በቃ የቀን calendar በቀኑ አዲስ ዓመት ነው ለሁላችንም። ስለዚህ በአዲስ ዓመት በአዲስ መንፈስ መጀመር ውጤታማ ያደርጋል፣ ድልን ያመጣል፣ ደስታን ያመጣል።
የተዘጋጀ ኬክ አለ። እንዴት ነው?
እባክህ አንድ ላይ እንቁረስ።
Wow!
እንኳን አደረሳችሁ። መልካም አዲስ ዓመት።
ቤታችሁ የሚቆረስ ነገር ሁሉ ከዚህ ኬክ በላይ ይጣፍጥ።
አሜን አሜን። ረጅሙን የዓለም የሳቅ ሪከርድ አንተ እጅ ነው ያለውና ይሄ ነገር ከባድ ነው እኮ፣ ለሰከንድ መሳቅ የማንችል ሰዎች ነው ያለ ነው በየዕለቱ በሚያጋጥመን ነገር። የሳቅ ችግሮችን ለመፍታት፣ ሳቅ ለማቀራረብ መቼም ካንተ በላይ ምስክር አያስፈልገው።
እባካችሁ አረፍ በሉ።
አረፍ በሉ። Yes, thank you። እውነት እስካሁን ባለኝ ልምድ አይሳቅም ይሄ ቦታ አስቸጋሪ ነው ብዬ የፈራሁት ፍልስጤም፣ ጋዛና እስራኤል አንድ ላይ የዓለም የሳቅ ነው የዓለም የሰላም ጉባኤ በተደረገ ጊዜ በዛ ቦታ ላይ presentation እንዳቀርብ ተፈቅዶልኝ በሄድኩ ጊዜ የ Hebrew University የ psychology dean ነበሩ። ፕሮፌሰር ሃይም ኮይን ይባላል። ስማቸው በጣም ያደገ ነው። ከዚህ በፊት ሚዲያ ላይ ቀርበዋል። እሳቸው መጀመሪያ proposal ይቅረብ ተባለ። Proposal አቀረቡ። ስለዚህ ከፍልስጤም የሚምጣ ከጋዛ ከእስራኤል ይሄ ዘር፣ ሃይማኖት፣ ጎሳ፣ የድንበር ግጭት እነዚህን ነገሮች የምናነሳበት ሳይሆን እንዴት እኒህ አይነት ችግሮች ሁሉ እያሉ፣ የተጠመዱ launcher ኦች ሁሉ እያሉ ሰው መቀራረብ ይችላል የሚለውን ለማስረዳት የሞከርኩበት ቦታ ነው።
ትልቁ አንዱ ሳቅ ነው፣ እንሳቅ ነው፣ ደስታችንን እናምጣው ነው።
ደስታ ነው፣ እንሳቅ ነው።
አልተስማማችሁ?
እዚህ ካሉ ተመልካቾች ውስጥ ግን ለመሳቅ በጣም ራቅ ያለው የሚመስለኝ እሱ ነው።
ታዲያ ሁለት እግሩን ድን መልሰውና
ታዲያ እስኪ እንሞክረው።
አብዬ ደህና ነህልኝ? ስምህን አስተዋውቀኝ። ሶፎንያስ። Wow።
ሶፎንያስ። እንዴት ነህ?
ሶፎንያስ ማለት ትርጓሜው ምንድን ነው? እናትዬ አናግሪው።
ሶፎንያስ ማለት ትርጓሜው ምንድን ነው? የእግዚአብሔር ልጅ ማለት ነው። የእግዚአብሔር ልጅማ መሳቅ አለበት።
መታደል ነው።
እኔ ልሞክረው እንዴ?
በትክክል። እስቲ።
ምን ልታስቂው ነው?
ትችላለች።
እስኪ ሞክሪ።
አይደለ?
ትችላለች።
እኮ exercise ነው ተብሏል። ይጋባል። ቅንድብ ነው የሚታየው።
ራሷ ሳቀች።
ሲስቋል።
የአሁኑ ዘመን እኮ ልጆች እኮ ተቀይረዋል። ስንወጣ 200 ብር አለ፣ እስኪ ፈገግ በል እንደዛ ሆኗል።
የተሻለ ነው።
ያው እንደ ጉቦ አንወስደው።
አዎ፣ እንደ ጉቦ አንወስደው።
Exercise ስላደረገበት።
Exercise ስላረገበት ያንን የሚተካበትን ማበረታቻ ነው በሚል አጥፍተን እንደሆን ይቅር በሉን።
ማበረታቻ። የዓለም የሳቅ ንጉስ ወይም ደግሞ Master of Laugh፣ እዚህ ድረስ መጥተህ የአመቱን የመጀመሪያ ፕሮግራማችንን ስለከፈትክልን፣ አመቱን ሙሉ እንድንስቅ ምሳሌ የሚሆን ነገር ስላመጣህልን በጣም እናመሰግናለን።
እኔም በጣም አመሰግናለሁ፣ እወዳችኋለሁ። ከሀዘን ወጥተን ከዚህ በኋላ የይቅርታ፣ የብልጽግና፣ የሰላም፣ የደስታ፣ የፍትህ፣ የበረከት ዓመት ይሁንልን።
አሜን። ቅዳሜ ከሰዓታችን በሳቅ በደስታ ተጀምሯል። አብራችሁ እንድትቆዩ እንጋብዛችኋለን። መልካም ጊዜ።